ሰው ከመሆን ምን መሆን ይሻላል? ደግ ሰው መሆን በምድር ላይ ምን አለው? ዋጋ አለው። ለዚህ ማቴዎስ 7 ላይ ክርስቶስ ምን ብሏል? መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። ከኩርንችት በለስ አይለቀምም፣ ከበለስም ኩርንችት። ስለዚህ መልካም የሆነ ዛፍ ሁሉ መልካም ፍሬን ነው የሚያፈራው። ጥሩ ስራን በሕይወቱ የተገበረ ሰው የጥሩ ስራ ውጤት ያጭደዋል። መልካም ስራ የሰራ ሰው መልካም ስራ ያጭዳል። ይሄን ነው ላሳያቸው የፈለግኩትና በዚህ ዓለም ላይ መልካም ሰዎች እንዴት መሆን እንዳለብን ላሳያቸው። ምክንያቱም ክርስትና የሚጀምረው ለራስ ጥሩ ከመሆን ነው። ብዙ ሰው ብዙ ጥሩ ነገር ያደርጋል፣ ብዙ ሚሊዮን ብር ይሰጠዋል። ጥሩ ሳይሆኑ ጥሩ ማድረግና ጥሩ ሆኖ ጥሩ ማድረግ ይለያያል። በመሆኑ ጥሩ ሆነን ጥሩ እንድናደርግ ነው አሁን መልእክቴ። ልብ ብላችሁ ስሙ። ሴትዮይቱ በሯ ተንኳኳ። ገጠሪቱ ገጠር አካባቢ ነው አገር ቤት። ተማሪው ራበው። ከትምህርት ቤት ሲመጣ ሁልጊዜ ምግብ አያገኝም። እናቱ ጉሊት ቁጭ ብላ መከራይታ አንዳንድ ቀን ይቀናት፣ አንዳንድ ቀን አይቀናትም። እና ሳይቀናት ተመለሰችና ጦሙን ነው ከቤት የወጣው። ትምህርት ቤት ደርሶ ሲመለስ ወደ ቤት መድረስ አቃተውና ተዝለፍልፎ ሊወድቅ ነው። ለምን አለምንም አለና የሆነ ሰው ቤት ሲያንኳኳ ውሾች ጮሁበት። የቤቱ እመቤት እየሮጠች ወጥታ ስታይ እሷም ልጆች አሏት፣ ልጅ አለው በልጅ አይጨክንም። አይታ ምን ሆንክ ልጅ ራበኝ አላት። እየሮጠች ሄዳ በትልቅ ብርጭቆ እርጎ አመጣችና ሰጠችው። አታውቀውም። ያንን ግጥም አድርጎ ጠጣና አይኑ ሁሉ በራ። እግዚአብሔር ይስጥልኝ ብሏት ጥሏት ሄደ። ከዛ በኋላ ተማረ፣ ትምህርቱን ጨረሰና ዶክተር ሆነ። ሰው የት እንደሚደርስ አይታወቅም። የሚያልፍ ውሃ አይውሰድህ፣ የሚያድግ ልጅ አይጥላ የሚባል ለዛ ነው። ስለዚህ specialist ዶክተር ሆነ። ያቺ ሴትዮ ደግሞ በተራዋ ምን ሆነች? ታመመችና ሆስፒታል ገባች። ሆስፒታል ገብታ እሱ ጋር ስትመጣ ማን እንደሆነች አወቀና ማህፀኗ ውስጥ እጢ በቅሎባት ነው። ያንን 10 ሰዓት የፈጀ የቀዶ ሕክምና አደረገና እጢውን አውጥቶ ጣለላት። ከዛ ሰፍቷት ዳነች። ባደንዘዣ ነበረ። ስትነቃ ያንን ቢሉ መጣላት። ቢሉን ስታየው ደነገጠች። ወይኔ ጉዴ፣ አካውንቴ ውስጥ ያለው እንዳለ ያ ሁሉ ብር አለች መወሰዱ ነው። ይሄማ ከበሽታው በላይ የሚጎዳ ነው ብላ መጨነቅ ጀመረች ይላል። ስለዚህ ወዲያውኑ ምን አለ? ሁለተኛውን ገጽ ስትገልጠው ዶክተሩ ስሙና ፊርማው ያለበትን ወረቀት አየች። እህቴ እናቴ ሆይ የሂሳቡ መብዛት እንዳያስጨንቅሽ፣ ይሄ ሁሉ አስፈሪ ሂሳብ በአንድ ብርጭቆ እርጎ ተዘግቷል አላት። ስራ ለምን ስለሆነ፣ ስራ ለምን ስለሆነ። አንዳንድ ጊዜ እኛ መልካም ነገር እናደርግና እጄ አመድ አፋሽ ነው እገሌ ለእኔ አንድ ሰው 100 ፓውንድ ወይ $100 ቢሰጠኝና እኔ በመልካም ባልመልስለት ብክደው ያ ብር ጠፋ ማለት አይደለም። እግዚአብሔር የሚያየው ያ ሰው ተቸግሮ እንደረዳኝ ነው። ስለዚህ እኔ ለአንድ ሰው መልካም አድርጌ ቢከዳኝ አልጠፋም፣ እንኳን ተቸግሮ በላ ጠጣ። ያንን እግዚአብሔር ሌላ ቦታ ያስቀምጥልኛል። ጠቢቡ ሶሎሞን ገንዘብህን አለ በውሃ ላይ ጣለው አለ። ውሃ ላይ ማለት ሐይቅ ላይ ማለት በትነው ማለት አይደለም። ሰው ሰውነቱ አብዛኛው percent የተገነባው ከውሃ ስለሆነ ገንዘብህን በሰው ላይ አውለው፣ ያ ዋጋ መልኩን ቀይሮ ያ በሌላ ቦታ ላይ እግዚአብሔር ያስቀምጥልሃል። መልካም ስራ ምንጊዜም ቢሆን ወድቆ አይቀርም። አንተ ሰዎች መልካም ስታደርግ እገሌ እኮ ይሄን የሚያደርገው ለራሱ ጥቅም ብሎ ለዚህ ብሎ ነው ቢሉ አንተ መልካም ከማድረግ ወደ ኋላ አትበል። ሁል ጊዜ መልካምነትን ተለማመድ፣ መልካም አድርግ። መልካም መሆን ለራስ ነው ጥሩነቱ፣ ደግነት ጥቅሙ ለራስ። ይሄንን በማስረጃ ነው የምነግራቸው። የሰማይ ሀገር ሳይሆን በዚህ ምድር እንኳን አጭደነው እንደምንሞት ክፉም ሰራን ደግም ሰራን የእጃችን እንደምናገኝ እነግራቸው። መጽሐፍ አስቴርን ስታነቡ መጽሐፍ አስቴር ከምዕራፍ 4 እስከ ምዕራፍ 6 ያለውን ስታነቡ ሙሉውንም ከምዕራፍ 1 ጀምሮ አንብቡት። እኔ የምፈልገው ነጥብ ታሪክ አለ ከመጽሐፍ አስቴር። አርጤክስስ የሚባል ሰው ነበረ ይላል። አርጤክስስ አስጢን የምትባል ሚስት ነበረችው። ሚስቱ ከሱ ጋር ብዙ ዘመን ኖራለች። በ127 ሀገሮች ላይ በተሾመ ጊዜ ንጉሱ በታላቁ ቤተ መንግስት ለሚኒስትሮቹ በሙሉ ታላቅ ግብዣ አደረገ። ግብዣ ሲያደርግ ይበላል፣ ይጠጣል። ቤተ መንግስት ውስጥ ንጉሱ ትንሽ ወይን ቀመሰ። መቼም ንጉስ ሰክረዋል አይባልም፣ ደስ ብሏቸዋል ነው የሚባለው። ደስ አለ። ደስ ሲለው ምን አለ? ባለቤቴ ትምጣና አደባባይ ላይ ትታይ አለ። ማነች ባለቤት? እሷ ባለቤቴ ሚስቴ ትምጣና ትታይ። ሴቶች ቤተ መንግስት ጋር መልእክት ተልኮ እሷም ግብዣ እያደረገች ነው ለሴቶች፣ ነይ እየተባልሽ ነው፣ ጌቶች ፈልገውሻል ተባለ። አይ እኔም ሴቶች ጋር ግብዣ ያረኩ ስለሆነ አልመጣም በላቸው፣ ከፈለገ ይምጣል። አሁን ያለመታዘዝ ጣጣ እሱን ስለናቀችው እኩል ነን ምን ታመጣለህ? የእሱን ፍላጎት አሁን በፍቅር መገዛት ነበረባት። ሰው ፊት ነው ትመጣለች አለው። ያን አክብራ መሄድ ነበረባት። አልሄድም አለች። ይሄ መልእክት ለንጉሱ ደረሰው፣ አልመጣም ብላለች። ንጉሱ ተናደደ። ምን አለ? እናንተ እዚህ ሀገር የምትኖሩ ሰዎች ነገስታት ፍረዱ፣ ፍረዱ። የኔ ሚስት አልታዘዝ ብላለች። ስለዚህ የሚሰማችሁን ንገሩኝና እኔ ተግባራዊ አደርገዋለሁ አላቸው። ሁሉም እጅ እያወጣ ጌቶች፣ የእኛ ሚስቶች ይህን የንቀት አመል ከሰሙ አንድ የሚታዘዝልን ሴት ስለማናገኝ እባክዎ ንጉሥ ሆይ ይቺ ሴት ትባረር አሉት። እውነት ነው፣ በሐሳባችሁ ጸድቄአለሁ። ለባሏ ያልታዘዘች ሴት ተብሎ ሴቱ በሙሉ በእሷ ምክንያት ለንጉሥ ያልታዘዘች ሚስት ተብሎ እሷን አርአያ እያደረገ ሰው ከሚሳሳት ያልታዘዘች ሴት እንዲህ አክሊሏ ይነጠቃል ተብሎ ትባረር ተባልና ተባረረች። ጥጋቡ ትራብ ይላል። ንጉሱ ብቻውን መኖር ጀመረ። ታሪኩን ላሳጥረው። ንጉሱ ብቻውን ሲኖር እስከ መቼ ብቻህን ትኖራለህ? ምረጥና አግባ አሉት። በሉ መልምሉልኝ አለ። ቆነጃጅት ተመለመሉና አዳራሽ ውስጥ መመገብ ጀመሩ። በጸባይ፣ በትምህርት፣ በእውቀት፣ በውስጥ አስተሳሰብ፣ በሃይማኖት ጥሩ የሆነ ሴት ትመረጥ ተብሎ ከስንት ሺህ ሴት መሃል አስቴር የምትባል አይሁዳዊት በስደት የሄደች ተገኘች። በስደት ሀገር ላይ የንጉሥ ሚስት ለመሆን በቃች፣ ተመርጣ። ከዛ ንጉሱችን ወድጃታለሁ አለ። ምስክርነቱም ጥሩ ነው፣ መረጃዋም ጥሩ ነው። ተጠናች፣ ንጉሥ ቤት ገባች። ስትገባ የድሮዋ ሚስት ዘመዶች የነበሩ ሁለት ሰዎች እናታችን ከዚህ ቤት ስትወጣ ዋጋ የለንም ብለው ንጉሱን እንግደለው ይባባላል። መርዶክዮስ የሚባል ሰው ደግሞ በረንዳ ላይ ይሰማቸዋል። ቁጭ ብሎ። መርዶክዮስ ደግሞ ያሳደጋት እሱ ነው። እሱ አስቴር ዘመድሽ እንደሆንኩ ማን እንደሆንኩ እንዳትናገሪ፣ እናት አባቷ ሞቶ ያሳደጋት እሱ ስለሆነ ንጉሥ ቤት ስትገቢ ዘሬ እንዲህ ነው ሃይማኖቴ ምንም እንዳትይ፣ ዝም በይ እንዳትናገሪ፣ ጥሩ አይደለም፣ ወገንሽን እንዳትናገሪ ብሎ ስለነገራት ዘሬ ይሄ ነው፣ ወገኔም ይሄ ነው፣ ኦሮሞ ነኝ፣ ጎንደሬ ነኝ፣ ትግሬ ነኝ፣ አላባ ጠንባሮ፣ ከፋቸ አላለች። ጸጥ ብላ ገባችና መኖር ጀመረች እዛ። ከዛ የእሷ ዘመድ መሆኑን አላወቁም። ዝም ብለው ንጉሱን እንግደለው። እዛ ላይ እኛ ነበር ድሮ እንደ ልብ ገብተን የምንወጣው። አሁን መርዶክዮስ የሚባል ሰው ነው ገብቶ የሚወጣው። ስለዚህ እንረደው ሳያስብ ብለው ሲማከሩ መርዶክዮስ ሰማቸው። አንዳንድ ሰው በሩን መዝጋት ይችላል፣ አፉን መዝጋት አይችልም። ሰው መዝጋት ያለበት አፉን ነው። በደርግ ዘመነ መንግስት ይባላል ጅማ አካባቢ አንዱ ቁጭ ብሎ መንግስቱ ምን እንዳደረገው አላውቅም፣ ፎቶ ነው ያለ። በምን እጣለሁ አላውቅም። አሁን ይሄ ሰው ነው ይላል፣ ፎቶውን እያየ ሰው ነው ይላል፣ እየጠጣ ጠጅ ነው። ሰው ነው ይላል። ደህንነቶች ከጎን አሉ፣ ሽጉጥ ወጣ ወጣ አድርገው ታዲያ ምን አባልትን ነው አለ። አምላክ ነው እንጂ ይሄማ አለ። አንዳንድ ጊዜ አጠገባችን ምን እንዳለ አናውቅም። የኔ እናት ምን ትል ነበረ? አፋችሁን ዝጉ፣ ቤታችሁ መንገድ ዳር ነው ትሉ ነበር ትል ነበር። አንዳንድ ጊዜ የሰው ዶሮ አለ ዝም ብሎ ነገር የሚለው። ስለዚህ ክርስቲያን በንግግሩ ቁጥብ መሆን አለበት። ተገቢውን ቃል ግን በተገቢው ቦታ አይናገር ማለት ግን አይደለም። ያመነበትን እውነት ፍትህ ሲጠፋ አይናገር ማለት ግን አይደለም። መርዶክዮስ የሚባል ሰው ሰማቸው። ከዛ ያሳደግኳት ልጅ ባሏ ከታረደ እሷም ከቤተ መንግስት ከወጣች ጥቃት ነው ለኛ አለና ሄዶ አስቴር አለ፣ እኔ ባልሽን ሊገሉት እየተማከሩ ሰምቻለሁ። ያሳደግኩሽ ልጅ ነሽ። ባልሽ ሲሞት እንዴት ዝም ያለ? ኧረ ራሳችሁን ጠብቁ፣ አድኑ፣ ጥንቃቄ ውሰድ፣ እርምጃ ውሰድ አለና ነገራት። እሷ ገብታ ለንጉስ ነገረች። ይሄ በታሪክ መዝገብ ተጻፈ።
ለምሳ ያሰቡትን ሰዎች ለቁርስ አደረጋቸው። ተገደሉ ሁለት። ይሄ ታሪክ ተጻፈ። ንጉሱ ተናደደ። እነዚህ ምናምንቴ ሰዎች በእኔ ላይ የተነሱት አንድ ታማኝ ሰው አጠገቤ ስለሌለ ነው። ስለዚህ አንድ ታማኝ ሰው መሾም አለብኝ ብሎ ሃማ የሚባል የሐመዳቱን ልጅ አጋጋዊውን ሃማን አመጣና ከራሱ ቀጥሎ ሚኒስትር አደረገው፣ ጠቅላይ ሚኒስትር አደረገው። ምክትል ጠቅላይ ሚኒስትር አድርጎ ቁጭ አደረገው። እሱ አገሪቱን መምራት ጀመረ። ግን ትዕቢተኛ፣ የመጨረሻ ትዕቢተኛ፣ አቧራ ሳይኖር ከልብሴ ላይ አራግፉልኝ የሚል፣ ጫማዬን በከንፈራችሁ ቦርሹልኝ የሚል ትዕቢተኛ፣ እግዚአብሔርን የማይፈራ ሰው ነው። ሁሉም ሰው ደግሞ ይሰግድለታል። መርዶክዮስ ደግሞ አይሰግድለትም። ሁሉም ሲሰግድልኝ ለምንድን ነው የማይሰግድልኝ መርዶክዮስ አለ። መርዶክዮስ ደግሞ ለትዕቢተኛ ሰው አይሰግድም። ጌታዬ በሉኝ የሚል ሰው ጌታዬ ተብሎ ያውቃል። ለሰው በሰጠነው ክብር መጠን ነው ክብር ወደኛ ሊመጣ የሚችል። ስለዚህ እሱ ጌታዬ በሉኝ የሚል ስለሆነ የሰይጣን መልእክት ነው። ሰይጣን በትዕቢት እኔ አምላክ ነኝ ስላለ የወደቀው፣ ፈጣሪ ሳይሆን ፍጡሩ ነው፣ ፈጣሪ ነኝ አለ የወደቀው በዚህ። ስለዚህ መርዶክዮስ አልሰግድም፣ ለትዕቢተኛ መስገድ ለሰይጣን መስገድ ነው አለ። ለትሑታን እንኳን ቢሰገድ ለትሑታን መስገድ የእግዚአብሔር ስለሆኑ ለትሑታን ይሰግዳል። በዚህ መሃል ንጉሱ ጋር ገባና ንጉሱ ያለ ለሕገ መንግስታችን የማይመቹ አንዳንድ ሰዎች አሉ አለ ሃማ። ስለዚህ በኃይል ሕገ መንግስቱን ለመናድ የሚንቀሳቀሱ ሰዎች ስላሉ እርምጃ ይወሰድባቸው ብሎ ንጉሱን ጭንቅላቱን አሳመነ። ለሕገ መንግስቱ የማይመቹ ካሉማ አያችሁ፣ እሱም የማይወደውን ሰው የፖለቲካ ሽፋን አምጥቶ ለጠፈባቸው ንጹሖቹን ሰዎች። ይሄንን ለጠፈባቸው ምንድን ናቸው? አገር የሚያጠፉ ናቸው፣ ለሕገ መንግስታችን የማይበጁ ናቸው እና ይገደሉ፣ ካልተመቹ አጠቃላይ ሁሉንም ረሽ ናቸው። አዋጅ አወጣና ወዲያው በንጉሱ ማተብ አደረገና አይሁዳውያን በሙሉ አለ በአስቸኳይ እንዲጠፉ አለ። መቼም ከላይ ያሉትን ሰዎች የሚያሳስቱት ስር ያሉት ናቸው። ተው፣ ይሄ ጥሩ አይደለም። አማካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ የተባለው ዝም ብሏል። ይሄንን አደረጉና ወረቀት መጣ። አስቴር አይሁዳውያን ሲያዩ መርዶክዮስ አክራትዮስ የሚባል ሰው ጠራና አይሁድ